ባዕድ ፍጡራን በግዕዝ መጻሕፍት። ከዚህ ዓለም ውጪ ስላሉት እንግዳ ፍጡራን በተለያዩ በግዕዝ ተጽፈው ባሉ መጽሐፍት ውስጥ ተጽፈው እናነባለን። ስለ እነዚህ ልዩ ፍጡራን ከሚያስረዱ ጥንታውያት በግዕዝ ቋንቋ በብራና ተጽፈው ሲገኙ በግድግዳና በብራና ላይ ጭምር ከነስዕላቸው ተስለው ይገኛሉ። ስለ ቅዱሳን መላእክትና ስለ ርኩሳን መናፍስት ወይም ስለ መላእክተ ብርሃንና ስለ መላእክተ ጽልመት ተፈጥሮና አኗኗር በብዛት በየመጽሐፍቱ ያለ ስለሆነ ከእነዚህ ወጣ ያለና የተለየ ተፈጥሮ ስላላቸው ባዕድ ፍጡራን በዝርዝር እንመለከታለን። ከእነዚህ ጥንታውያት መጽሐፍት መካከል ዜና እስክንድርና መጽሐፈ ዜና ምስጢር ተጠቃሾቹ ናቸው። በዜና እስክንድር መጽሐፍ ላይ እንደምናነበው ታላቁ ንጉሥ እስክንድር ዓለምን በሚዞርበት ጊዜ የተለያዩ እጅግ የሰውና የአራዊት መልክ ያላቸው አስፈሪና አስደንጋጭ ፍጡሮች ያሉበት የተሰወረው የሰበዳአት ከተማ እንደደረሰ ይጽፋል። ያየውን የፊታቸውን መልክ እንዲህ ገልጸዋል። የፊታቸው መልክ በግዕዘኛው ወእምድኅረዝ ካዕበ ሰምዐ እስክንድር ንጉሥ ከመ ሀለዉ ሰበዳአት ወቃግስታት ትውልደ አጋንንት ወሰማንድሪስ እለ መንፈቀ ገጾሙ ከመ ከልብ ወመንፈቆሙ ዘነበ አንበሳ ወመንፈቆሙ ክንፈ ንስር ወቦ እለ ይመስሉ ድበ ወኮሄላ። ዳግመኛም ከዚህ በኋላ ንጉሥ እስክንድር የአጋንንትና የሰማንድሪስ ትውልድ የሆኑ የሰበዳአትና ቃግስታት እንዳሉ ሰማ። ግማሽ ፊታቸው እንደ ውሻ የሆነ፣ ግማሾቻቸው የአንበሳ ጅራት የሆነ፣ ግማሾቻቸው የንስር ክንፍ የሆነ ነው። ድብና የዱር ድመትም የሚመስሉ አሉ ይላል። ስለምን ይመገባሉ? ዜና እስክንድር የፊታቸውን ኅብር አስፈሪነት ገልጾ በመቀጠል የአመጋገባቸው ሁኔታ በዚህ ሁኔታ ያስቀምጠዋል። ወኢያዕርፉ መብልዐ አሐተ ሰዓተ ወኵሎ ዘረከቡ ይበልዑ በዘሥጋ ወኢይትገበሩ ወኢምንትኒ ዘእንበለ ዘይብልዑ ዘረከቡ ዘቦ ጠለ ወዐጸወ ቆጸለ ወስርወ ወአልቦ ዘይሜንኑ ወየኀልቁ ኵሎ ዘረከቡ። 12 ኅብር ቦቱ እለ አፈ አንበሳ እለ ይቀምሑ ሐሰረ ወስዕረ ወቦሙ ገጸ ላህም ወቦሙ እለ ይመስሉ አራዊተ ወይበልዑ ሥጋ ንጹሐ ወርኩሰ ወቦ እለ ይመስሉ ርእሰ አርዌ ወአፍዖት ወይልሕሱ ሐመደ ወቦሙ እለ ይመስሉ ገጸ ቀጠጲራ ወሐረገጽ ወይሰትዩ ማየ ወደም ወየኀልቁ ዘውስተ ባሕር ንጹሕ ወርኩስ ወቦሙ እለ ይመስሉ ገጸ ፊል እለ ይመስሉ አርማዝ እለ ይበልዑ ስርወ ዕፀው ወኵሎ ዘረከቡ ርሑስ ወይቡሰ ወቦ እለ ይመስሉ ገጾ መልጰጶ ወንስር ወይበልዑ አቁጽሉ ዕፀው ወይሰትዩ እሳት ከመ ማይ። ትርጉሙም አንዲት ሰዓት እንኳ ከመብል ዕረፍታቸው የላቸውም። የሥጋ ወገን የሆነውን ያገኙትን ሁሉ ይበላሉ። ያገኙትን ሁሉ ከመመገብ በቀር ምንም ምንም ሥራ አይሰሩም። ከነጠብጣብ ወገን ከቅጠል ከስር ወገን ያለውንም ምንም የሚንቁት የሚተዉት ነገር የለም። ያገኙትን ሁሉ ይጨርሳሉ። 12 አይነት መልክ አላቸው። ሳርና ገለባን የሚጠቀሙበት የአንበሳ አፍ አላቸው። የላም ፊት ያላቸው አሉ። አራዊት የሚመስሉ ንጹሕ ሥጋን ርኩስ ሥጋም የሚበሉ አሉ። የአውሬና የእፉኝት ራስ የሚመስሉ አመድ የሚልሱ አሉ። የባሕር ወፍና አዞ የሚመስሉ ውሃና ደምን የሚጠጡ አሉ። በባሕር ውስጥ ያሉትን ንጹሐኑንና ርኩሳኑን የተባሉት ይጨርሳሉ። የአውራሪሶችን ፊት የሚመስሉ የእንጨቶችን ሳሮች ደረቁንም እርጥቡንም የሚበሉ አሉ። የንስር ፊት የሚመስሉ የእንጨት ቅጠሎችን የሚበሉ አሉ። እሳትን እንደ ውሃ ይጠጣሉ ይለዋል። የት ይሆን የሚኖሩት? ዜና እስክንድር በመቀጠል የት ቦታ እንደተሰወሩና እንዴት ሊያያቸው እንደቻለ በሚኖርበት ዓለም ምን እንደሚመስል በዚህ መልክ ጽፎታል። ወኵሎሙ በበመልክዖሙ ወኅብሮሙ ወበአርአያሆሙ እለ ከበቶሙ እግዚአብሔር ወኀብኦሙ እስከ አመ ፈቀደ ያውፅኦሙ ከመ ያኅልቅ ኵሎ ዘውስተ ምድር ወኵሎ ዘሥጋ ወነፍስ። ወአልቦ ዘይፈርሁ እሳተ ወኢሐጺነ ወአልቦ ዘይትኀባእ በምድር ኢበአድባር ወኢበታሕተ ግብ። ወበጽላሎቱ ለእስክንድር እስመ ጸለየ በእንተ ውሉደ ሰብእ ከመ ኢይትኀየሉ እንበለ ጊዜሁ ወበገዓሩ ለእግዚአብሔር ተፈነወ ኀቤሆሙ ከመ ይርአይ ብሔሮሙ ወይክል ጸቢአ በሃይማኖቱ ወአዘዘ ሠራዊቱ በብሔሮሙ። ወሶበ ርእየ ጽንዐ ሀገሮሙ ወቅጽሩ በኰኵሕ እስከ ኀበ ምድረ ጽልመት ወሀለወት አሐቲ ሙጻአ መጠነ 22 በእመት። ወሶበ ሐወጸ ውስተ ብሔሮሙ ወርእየ ከመ አጽዳፍ ወጐጻጽ ወጣቃ ወጽልመት ወበረድ ወጊሜ ወቍር ወአስሐትያ ወያሐምም ርእየ ብሔሮሙ ወኢእምፈትዉ ለሰሚዐ ድምፀ ቃሎሙ ወኢኅብሮሙ። ወረአየ ብሔሮሙ ያሐምም ነፋሰ በሕቁ ጥቀ ወያዴምን ገጸ ወያገምር ርእሰ እስመ ፍጥረት አጋንንት እሙንቱ ወአልቦ ዘይፈርሁ። ትርጉሙንም እንዲህ ያሳየናል። ሁሉንም በየመልካቸው፣ በየአይነታቸው፣ በየአርአያቸው የሰወራቸው ቅዱስ እግዚአብሔር በሥጋና በነፍስ ያለው በምድር ውስጥ ያለው ሁሉን ያሳልቅ ዘንድ እስከሚያወጣቸው ድረስ ሰወራቸው። እሳትንም ሆነ ብረትን የሚፈሩት ምንም የለም። በምድርም በተራራውም በጉድጓዶችም ስር ምንም የሚደበቅ የለም። እስክንድር እነዚህ ከወጡ ሰው አይተርፍምና ብሎ ስለ ሰው ልጆች ጸለየ። ያለ ጊዜያቸው ወጥተው እንዳይበረቱ ወደ እግዚአብሔር በመጮሁ የሚኖሩበትን ሀገራቸውን ያይ ዘንድ በእምነቱም ያሸንፋቸው ዘንድ ሄደ። የሀገራቸውን ጥንካሬ አጥሩም እስከ ጨለማዋ ምድር ድረስ አለት እንደሆነ በአየ ጊዜ ሰራዊቱን በየሀገራቸው አዘዘ። 22 ክንድ የምትሆን አንዲት መውጫን አለች። ሀገራቸውን በጎበኘ ጊዜ ሰውነትን እጅጉን ሊያሳምም የሚችል ገደላማ ሰንከልከላ፣ ድቅድቅ ያለ ጨለማ፣ በረዶ፣ ጭጋግ፣ ብርድ ያለበት ነው። ሀገራቸውን ማየት ያሳምማል። የቃሎቻቸውንም ድምፅ መስማት፣ መልካቸውንና ሀገራቸውን ማየት አግባብ አይደለም። ፊትን ያጠቁራል፣ ራስን ያሳምማል። አጋንንታዊ ግብር ያላቸው ምንም የሚፈሩት ነገር የለም። እስክንድር ይለዋል። ምንስ ይፈራሉ? ስለ እነዚህ አስደንጋጭ ፍጡራን እስክንድር ከጠቀሰ በኋላ እነዚህ ምንም የማይፈሩ ፍጡራን የዜማ መሳሪያዎች ድምፅ ይፈራሉ። ወእግዚአብሔር በብዝኀ ምሕረቱ ወደየ ውስተ አልባቢሆሙ ፍርሃተ ወረዓደ ወሰሚዐ ድምፀ ቃለ ቀርን ወከበሮ ወዕንዚራ ወመሰንቆ። በእግዚአብሔር በቸርነቱ ብዛት በልባቸው ውስጥ የመለከት፣ የከበሮ፣ የመሰንቆ፣ የእንቢልታ፣ የመለከት፣ የእንዚራ ድምፅ በመስማት በፍርሃትና ብርክን ጨመረባቸው ይላል። ይህንን የእስክንድር መጽሐፍ ስናነብ ትዝ የሚለን ነገር Mars Attack የሚለው ፊልም ነው። ይህ scientific fiction የሆነ ፊልም፣ በዚህ ፊልም ላይ እነዚህ ፍጡራን ወደ ምድር መጥተው ዓለምን ሲበጠብጡና ሲያጠፉ ቆይተው መጨረሻ ላይ በሚሰሙት የዜማና የሙዚቃ መሳሪያዎች ድምፅ ጭንቅላታቸው እየፈነዳ ሲያልቁ ይታያል። ይህን ስናይ በባህር ማዶ ያሉ የፊልም ዳይሬክተሮች ቢያንስ እነዚህን ታሪክ ከማወቅ አልፈው በፊልም መልኩ እየሰሩ በብዙ ሚሊዮን እና ቢሊዮን ዶላሮች የሚያስገቡ ሆነዋል። በሀገራችንም ያሉ የፊልም ዳይሬክተሮች እነዚህን ጥንታዊያት መዛግብትን በመመርመር ብዙ ለሀገር ለዓለም የሚጠቅሙ የሚያስገርሙ ስራዎችን መስራት የሚጠበቅባቸው ቢሆንም እስካሁን ግን ምንም የተሞከረ የለም። ወደፊት ግን እንደሚያደርጉት እንገምታለን። አባቶቻችን ቢያንስ ግን በሙዚቃ ድምፅ እነዚህን ፍጡራን እስክንድር እንዴት እንደተቆጣጠራቸው በብራና ላይ የሳሉት ከዚህ በታች በአድናቆት ይመልከቱት ይላል። በሚቀጥለው ትዕይንት መቼ ይመጣሉ? ስለ እነዚህ ፍጡራን በዕንቁ የታነጸች ፀሐይ የሌለባት ዓለም እንደመሆኗ ብዙ ነገር እናያለን።
እስከዛ ድረስ subscribe፣ like፣ share በማድረግ ይተባበሩኝ ስል በአክብሮት ጠይቃለሁ።